እህቴ ጋር እሄድና ሕክምና ነበረኝ። ከዛ ቤት ውስጥ ቁጭ ብዬ እነሱ ጋር፣ ክርስቲያኖች ናቸው እና በቃ ስለ መንፈሱ ይቃወማሉ፣ ይጸልያሉ እና የሞሚናት እንደዚህ እያሉ በጣም ያንን መንፈስ እየገሰጹ በኢየሱስ ስም ከምድሪቷ ላይ ስራችሁ ይፍረስ። በቃ እኔ ድንግጥ እላለሁ ስለማቅ፣ የዛን ቤት ህይወት ስለማቅ ጌታ ኢየሱስን አላገኘሁም ነበር። እዛ ቤት በሕክምና በሄድኩበት ሰዓት ነው ነገሮቼን የመቀየር የጀመሩት እና ይሄ ስም ምንድን ነው ማለት ጀመርኩኝ። ይሄ ስም ማን ነው እንደዚህ አይነት ስልጣን ያለው? በነጋታውም ይሞታሉ ብዬ ስጠብቃቸው አይሞቱም። ማለት እኔ ስማቀው በዛ ቦታ ላይ እንኳን እንደዚህ ተብለው አይደለም፣ እንዲህ አይነት ጸሎት ተጸልዮ አይደለም፣ አንድ ቃል እንኳን ከተናገርሽ እስከ መግደል ደረጃ የሚያደርስ ስልጣን ያላቸው። ከዛ ምንድን ነው ማለት ጀመርኩኝ። የጌታ ኢየሱስን ስሙን ምንድን ነው ማለት ጀመርኩኝ። ከዛ
ያው ስልጣን ያላቸው ሰይጣን በሚከተሉት ሰዎች የመግደል ስልጣን፣ ምክንያቱም በክርስቶስ ኢየሱስ አሁን አንቺ እዚህ ጋር ሲጸልዩ ስለሰማሽ፣ ኢየሱስን ስም ሲጠሩ ስለሰማሽ የእነሱን ሞት ነበር የጠበቅሽው።
አዎ፣ ስልጣን ያለው
ምክንያቱም ትናንት ጓደኛሽ እንዲህ እነሱን ስትቃወም ሞታለች።
አዎ፣ እውነት ነው።
እና አሁን እዚህ ጋር ልንናገረው የምንፈልገው ምንድን ነው? ሰይጣን እንደፈለገው የሚጨፍረው በሚያመልኩት፣ ለእሱ ህይወታቸው በሰጡት፣ ከእሱ ጋር ኪዳን ባደረጉት በእነሱ ላይ እንጂ ከእነሱ ውጭ በክርስቶስ ኢየሱስ ያለው እንኳን አይደል ሊነኩት ዙሪያውን መድረስ አይችሉም።
እውነት ነው፣ እውነት ነው፣ አይችሉም።
የጌታ ስም ኃያል ስለሆነ ማለት
እኔ ያው በሰዓቱ ይሄንን ነገር ስለማላቅ፣ እኔ የማውቀው ከጨለማው ዓለም ስለሆነ የመጣሁት፣ ገና ያንን ቃል ኪዳን ስላላፈረስኩኝ አላቅም። ይሄንን ህግ ማለት የጌታ የኢየሱስ የሆኑት እንዲህ አይነት ስልጣን አላቸው የሚለውን ነገር አላቀውም። እና ልክ በቃ ከዚህ ስም ጋር እኔ ይሄንን ስም ማወቅ ፈለግኩኝ። ማን ነው ማለት፣ ማን ነው እንዲህ አይነት ስልጣን ያለው ማለት ባያቸው ባሏም እሷም በቃ ያላቸው ፍልሚያ ፍልሚያ አይደለም፣ እንዳለ የጥልቁን ዓለም እያነሱት እንዴ ማን ነው በቃ ይሄንን ስም ፈለግኩት፣ በጣም ፈለግኩት። እና ኢየሱስ ጌታ ነው። ያለፍኩት መከራ በጣም ብዙ ነው። በብዙ ውጣ ውረድ አልፌያለሁ። ማለት የጨለማው ዓለም አእምሮሽን ካሰረው ከባድ ነው። መውጣትም አትችይም። ግን ኢየሱስ ጌታ ነው። ኢየሱስ ያድናል። በእውነት ኢየሱስ እሱ ካልተቤዠ እሱ ካላዳነ ማንም አያድንም። እውነት። ከዛ በቃ ስሙን ስለ ስሙ ማወቅ ፈለግኩኝ። በቃ ስሙን ማን ነው ማለት አንዳንዴ ማን ነው ይሄ ባለስልጣን ያለፈው ብለሽ ራሱ መንገድ ሲዘጋ ማንነቱን ለማወቅ ትጓጓያለሽ። እና ማን ነው አልኩኝ እስከዚህ ድረስ ስልጣን ያለው ለምን? እኔ ልጅነቴ ብዙ ነገር ተቀምጧል። በእንዲህ አይነት ሁኔታ ቃል ኪዳን ስለነበረኝ ከዛኛው ዓለም ጋር፣ አዎ፣ ከጨለማው መንግስት ጋር ቃል ኪዳን ስለነበረኝ አላቅም። እንደዚህ አይነት ነገር ማለት እንዲህ አይነት እንዲህ ተናግሮ መኖር አይደለም፣ ንጹህ አየር መተንፈስ አይቻልም በዛኛው ዓለም ላይ ሲኖር ማለት ነው። አንዳንዴ በልተሽ ራሱ እንትን እረፍት የለሽም ማለት የበላሽው ራሱ አታውቂውም። ይሄ ጭንቅላትሽ ብዙ ነገርሽ ተወስዷል። ከባድ ነው። ሁል ጊዜ የምታስቢው የሞቱትን ሰዎች ነው። ሁል ጊዜ የምታስቢው እሱ ከፈለገ በፈለገው ሰዓት ላይ ሊገልሽ ሲፈልግ ይገልሻል።
በዛን ጊዜ ኢየሱስ ስለማታውቂው ምንም መሸሻ አለ ብለሽ
ምንም በቃ እና ማን ነው በቃ ማለት ይሄ ነገር ለእኔ በቃ ተአምር ሆነብኝ። ይሄንን የዳንኩበትን ሚስጥር ኢየሱስ የሚለው ስም ለእኔ በጣም ስለሚያስገርመኝ ከምንም በላይ በቃ ለእኔ ድንቅ ስለሆነ በቃ ማወቅ ፈለግኩኝ እና መጽሐፍ ቅዱስ እከፍታለሁ። ከዛ እሁድ እሁድ ኤልሻዳይ ቴሌቪዥን ላይ 7 ሰዓት ላይ የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ይታይ ነበረ። እና በዚህ ሁሉ መሀል ላይ እኔ እህቶቼን አንዴ እንደውም በጣም ተከራክሬያቸው ነበር እንደሄድኩኝ አካባቢ ማለት ያው በሌላኛው እምነት ላይ ስለነበርኩኝ ብዙ ነገር ተከራክሬያቸው ነበር። እነሱ እሁድ እሁድ church ይሄዳሉ፣ እኔ ቤት ቁጭ እላለሁ።
ግን ቤት ቁጭ ብዬ ማወቅ በቃ ፈለግኩኝ። ማን ነው? ምንድን ነው? ኢየሱስ ማን ነው? እንደዚህ አይነት ስልጣን ያለው አይቼ አላቅም። እኔ ማለት በቃ ባለሁበት ላይ እርስ በርስ ነው ስልጣናቸውን ሲያቀያይሩት የማየው፣ የጨለመው ዓለም ስልጣናቸውን፣ እንትና ከእንትና ደግ ነው፣ አዳል ሶማሌ ደግ ነው፣ ወሰንጋላ ክፉ ነው፣ ወሰንጋላ ከነከሰብሽ በጣም ክፉ ነው ተብሎ በቃ ቀንና ሌሊት እንቅልፍ አጥተን ነው የምናድረው። በቃ እሱ እንዳይነክስብን ይቅር እንዲለን እና ማን ነው በቃ እንዲህ አይነት ስልጣን ያለው ማን ነው የሚለውን ነገር ሳስብ መጽሐፍ ቅዱስ ማንበብ ጀመርኩኝ። ከዛ በቃ እውነት እግዚአብሔር ምስክሬ ነው፣ ኢየሱስ ማን ነው በቃ ማን ነው የሚለው ነገር ነው ውስጤ በቃ የገባው። ማን ነው ማወቅ ፈለግኩኝ፣ መሸሻ መጠጊያ ፈለግኩኝ። በቃ ለማንም ብትነግሪው ማንም ሊረዳሽ የማይችል ነው። እንደው በጌታ መንፈስ ውስጥ ያለ ሰው ሆኖ ካልተረዳሽ ማንም አይረዳሽም ይሄንን ነገር። እነዛ ሰዎች ደግሞ እንዳይረዱሽ አንቺ መናገር ትፈሪያለሽ። ያየሹ በአይንሽ ያየሹ ብዙ ነገሮች አሉ እና እሁድ እሁድ ሲታይ እነሱ ቤተ ክርስቲያን ሲሄዱ አያለሁኝ እኔ አያለው። አዎ፣ በዛ ሰዓት ላይ የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ነበረ፣ ይተላለፍ ነበር እሁድ እሁድ 7 ሰዓት ላይ። ከዛ ቁጭ ብዬ ሳይ በቃ እንትኑ ማለት ነው ይሄ የተቃውሞ የነፃ መውጣት ላይ ስለ ሞሚናት፣ ስለ እነ ሸከና ሁሴን በቃ እንዳሉ እኔ የማውቃቸው እዛ ቤት ላይ የማውቃቸውን እንትን መናፍስቶች በሙሉ እየጠራ የእግዚአብሔር ሰው በቃ ስማቸውን እየጠራ በጣም ይቃወም ነበረ። ከዛ ሲቃወም እዛ ጋር ሲወድቁ ሲረፈረፉ በቃ አጋንንት የያዛቸው በሙሉ ይሄ ስም ሲጠራ ልክ የኢየሱስን ስም ጠርቶ እነዚህን መናፍስቶች መቃወም ሲጀምር፣ እነዚህ መውደቅ ሲጀምሩ፣ ከዛ መለፍለፍ እንዲህ ነኝ ወሰንጋ እንዴ በቃ በእውነት ውስጤ እንትን ገባ። በቃ እኔ ያ የነበረብኝ ፍርሃት ለካ የሚያድን አለ፣ በእውነት በቃ የሚቤዥ ለካ አለ፣ መሸሸጊያ አለ። እንዴት ነው በምን አይነት ስልጣን ነው በቃ ይሄንን ሲናገር፣ እንደውም በጣም አስታውሳለሁ እሱን ያየሁኝ ቀን አንዲት ሴትዮ እየተቃወመ በነበረበት ሰዓት ላይ አንዲት ትልቅ ሴትዮ ናቸው፣ እናት ናቸው። እና እንትን ወሰንጋላ እዚህ ጋር እያስፈራራኝ ነው ጎኔ ላይ ይሉታል። በጣም አስታውሳለሁ። እና በጣም እየሳቀ የእግዚአብሔር ሰው ሊያስፈራራዎት አይችሉም፣ ኢየሱስ ክርስቶስ አለ፣ ኢየሱስ ክርስቶስ ነው የሚያድኖት፣ የሁሉ የበላይ እሱ ነው እያለ የሆነ እንትን እያደረጋቸው ነበር እነዛን እናት ማለት ነው። እና በቃ እንዴ እንደዚህ ሊያስፈራራ የማይችልበትም አለ እንዴ ማለት ጀመርኩኝ እኔ። ከዛ በቃ እንትን የሆነ እየተረጋገጠልኝ መጣ ስሙ፣ ማንነቱ በቃ እያየሁት መጣሁኝ። እና ሲታይ የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን እሁድ 7 ሰዓት ሲታይ ሰኞ ደግሞ ይደገም ነበረ። ሰኞ ሲደገም ቁጭ ብዬ ያንን የመናፍስቱ ዓለም ሲጣል ለማየት በቃ በጣም መጓጓት ጀመርኩኝና እሱ ይመጣል። ሲመጣ እንደዚህ አይነት ቦታ እንድትወስደኝ ይሄንን አድራሻ ብቻ ተመልከት አልኩት። ያልኩት ይሄንን አዎ ተጋብተናል። እኔ ግን ለሕክምና እህቴ ጋር ሄጄ ነበረ። ከዛ ለሕክምና እሷ ጋር ሆኜ እሱ ከቤት እየተመላለሰ ነበር የሚጠይቀኝ። ከዛ ይሄንን ቦታ እንድትወስደኝ እፈልጋለሁ፣ ቦታውን እየው አልኩት። እንደውም ቦታው በዛ ሰዓት ላይ እንትን ነበረ፣ ጉራራ ነበረ። ከዛ ጉራራ ነበረ ቦታው። አየነው ቦታውን በቃ እያወቅኩት ኢየሱስ ማን እንደሆነ፣ ኢየሱስ እንዴት እንደሚያድን፣ ኢየሱስ በጨለማው ዓለም ላይ ያለውን ስልጣን በእውነት በቃ አየሁት። እና እኔ ማለት የማርቆስ ወንጌል ላይ የነበረው በሰንሰለት ታስሮ የነበረ ሰው ኢየሱስ ደርሶ የፈታው ያ ሰው ማለት እኔ ነኝ። የነበርኩበትን ሰንሰለት እስራት ማንም ሰው አያውቅልኝም፣ ግን ከባድ ነው።
ሰው ኢየሱስ ከሌለው ከባድ ነው። በጣም ብዙ ሰዎች አሉ፣ ብዙ አሉ በዛ ቤት ላይ እኔ በጣም ብዙ ማውቃቸው አሉ። አሁን ሰዓት ላይ በህይወት ይኑሩ አይኑሩም አላቅም። እኔ ግን በቃ የሚያሳዝን እድሜ ላይ የነበሩ በእንዲህ አይነት እስራት ውስጥ የነበሩ አሉ፣ እዛ ቤት ውስጥ የነበሩ። እና አሁንም እነግራችኋለሁ፣ የምታዩ ካላችሁ አትፍሩት። የጨለማው ዓለም የጨለማውን መንግስት አትፍሩ። ጌታ ኢየሱስ ጋር ከተሸሸጋችሁ ማምለጫ ነው፣ ማምለጫ ነው። እነግራችኋለሁ፣ ኢየሱስ ክርስቶስ ብቻ ነው ጌታ። ኢየሱስ ክርስቶስ። እኔ ኢየሱስ ማን ነው? ይሄ ስልጣን ያለው ሰው ማን ነው እያልኩኝ ነበረ። እውነትም ስልጣን አለው። ስልጣን በሰማይም በምድርም ለእኔ ተሰጠኝ ብሏል። ከሱ ውጭ የተሰጠው የለም። አትፍሩ፣ አትፍሩ። በቃ ኢየሱስ ክርስቶስ ብቻ ያድናል። በእውነት በዚህ ዓለም ላይ ያለውን የጨለማውን ዓለም ገዢ እንዳትፈሩት። የታሰራችሁበት ቃል ኪዳን የገባችሁበት አለ። እኔም ስለማቅ ነው ቃል ኪዳን ነበረኝ በዛ ሰዓት ላይ። ቃል ኪዳን ግን ካላችሁ ማፍረስ የሚችለው ቃል ኪዳናችሁ ማዳን የሚችለው ኢየሱስ ክርስቶስ ነው። ኑ ወደ ኢየሱስ ክርስቶስ እጋብዛችኋለሁ። በእውነት የህይወት ጌታ ነው። አዎ እሱ ብቻ ነው፣ ማንም አይደለም። ኑ አትፍሩ። እውነት አውቃለሁ እንደሚያስፈራራ፣ ዛሬም ነገም ማምለጫ እንደሌላችሁ፣ የሞት መንገድ ላይ እንደሆናችሁ ሁል ጊዜ ይነግራችኋል። ግን እውነት አይደለም። ውሸተኛ የውሸት አባት ነው እሱ። ስለዚህ እውነተኛ ወደ ሆነው ጌታ በእውነት የዘላለምም ሕይወት ሰጥቶ ከጨለማም አድኖ ወደ መንግስቱ በእውነት ያፈልሰናል። ስለዚህ ኑ እንዳትፈሩ፣ ነግራችኋለሁ። አውቃለሁ ብዙ የታሰራችሁ እንዳላችሁ። ኢየሱስ ክርስቶስ ጌታ ነው፣ የጌቶችም ጌታ ነው። ከጌታ ውጪ ማንም ጌታ የለም። እንዳትፈሩ፣ ወደ ኢየሱስ ክርስቶስ ኑ። በዓለም ዙሪያ የምታየው በእውነት በጨለማው ዓለም እስራት ውስጥ ያላችሁ፣ በጠንቋይ ቤት ውስጥ ያላችሁ እኔ ነግራችኋለሁ፣ ማዳን የሚችለው ኢየሱስ ክርስቶስ ብቻ ነው። የስሙ ስልጣን ያለው እሱ ብቻ ነው። እሱ ጋር ከተጠጋችሁ ማምለጥ ይቻላል። እሱ ጋር ከተጠጋችሁ እናንተም በስሙ ላመናችሁትም ስልጣን ስለሚሰጣችሁ ኃይልን ታገኛላችሁ። ድሮ ሲያሳድዳችሁ በነበረ ላይ እናንተ ተበቃይ ትሆናላችሁ። ስለዚህ ኑ እላችኋለሁ፣ እጋብዛችኋለሁ። እና መጣው ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን አብረን መጣን ከሱ ጋር። ከዛ የነፃ መውጣት ሰዓት ላይ ደስ አለኝ። ስመጣ በጣም ደስ አለኝ። በቃ የምፈልገው ነበረ፣ የምሻው ነበረ። መጣሁና የነፃ መውጣት ሰዓት ላይ እኔ ወደቅኩኝ። በዛ ሰዓት ላይ ልክ ነፃ መውጣት ላይ ሲወድቅ መድረክ ላይ ወጣን። ከዛ የእግዚአብሔር ሰው ጸለየ። ሲጸልይ መንፈሱ በዛ ሰዓት ነው በትክክል አክስት አለመሆኗን ሲለፈልፍ ነበረ መንፈሱ። እና አላቅም እኔ በዛ ሰዓት ላይ አክስት አለመሆኗን፣ ከኔ ጋር ቃል ኪዳን ገብቶ የነበረው፣ ከኔ ጋር ቃል ኪዳን የገባው በጫት ነበረ። መጀመሪያ ጊዜ እዚህ ጋር አንድ ነገር ሳልነግራችሁ በጫት ነበረ። ልክ እዛ ቤት የመጀመሪያ ገብቼ ልክ በሁለተኛው ቀን ስገባ መንፈሱ እንደ አባትና እንደ ልጅ አድርጎ እኔን እንትን ሲለኝ ጫት ነበር የሰጠኝ። ጫቱ ላይ ተፍቶበት ነበር ለእኔ የሰጠኝ። በቃ ከዛ በኋላ እኔና ጫት ተሳሰርን።
ጫት ተፍቶ ከሰጠሽ በኋላ?
ቃምኩት። በቃ እኔና ጫቱ ተሳሰርን።
ከዛ በኋላ ጫት መቃም ጀመርሽ?
ጀመርኩኝ። በቃ በጣም እቅማለሁ። ይሄ ነው አይባልም፣ ወንድ ልጅ አይቅምም እኔ የምቅመውን ጫት። እና የሆነ ሰዓት እንደዚህ ብርጭቆ ሁሉ መያዝ አቅም እስከሚያጥረኝ ሰውነቴ እንዲህ እየተንቀጠቀጠ ምግብ አልበላም። በቃ በዛ የሰጠኝ ጫት ነበረ። ያንን ጫት ነው በቃ እኔ ውስጤ በቃ የገባው። በጣም እስከ ሌሊት 7 ሰዓት ድረስ እቅማለሁ።
ሌላስ የምትጠቀመው ነገር አለ?
ሌላ የምጠቀመው ነገር አልነበረም። ጫት ግን በጣም ነው የምቅመው። በጣም ማንም ሰው ከሚያስበው በላይ ወንድ ልጅ እንደኔ አይቅምም። በጣም ያስፈራል። የምቅማቸው ብዛቶች ራሱ በጣም ብዙ ናቸው። እና እንትን አለኝ በቃ ልክ ከዛ በፊት አላቅም፣ ጫት የሚባለውን አላውቅም። እዛች ቤት የገባው ቃል ኪዳን አባትና ልጅ የሆንን ሰዓት ያንን ጫት ተፍቶ ሲሰጠኝ ነው። ከዛ በኋላ በቃ እኔና ጫት አዎ በቃ ተሳሰርን።
ባለቤትሽ ያውቃል ጫት እንደምትቅም?
ያውቃል። እሱ ይሄን ነገር አይጠቀምም። ለእኔ ግን በቃ በጠዋት ነው ገዝቶ የሚያዘጋጅልኝ። በጣም ብዙ አይነቶች ናቸው ራሱ የምቅማቸው ጫቶች ብዛታቸው አላቸው። በጣም ብዙ አላቸው። ወንዶ ይባላል፣ ገለምሶ ይባላል። አያሰሙኝም እነሱ ራሱ በጣም adapt ከመሆን የተነሳ አሉ፣ ብዙ አሉ እና ወዳ ያሉ ለወንዶ ገነት አለ። በጣም ብዙ አይነት ናቸው። እስከ ሌሊት 7 ሰዓት ነው። ምግብ አልበላም፣ ምግብ አላቅም። ወተት ይገዛልኛል፣ ጁስ ይገዛልኛል፣ ይበላሻል፣ አይጠጣም። ማለት በቃ ጫቱን ብቻ ነው እኔ ያፈቀርኩት፣ ጫቱን ብቻ ነው የምጠቀመው።
በዚህ አጋጣሚ ምን አይነት ስሜት ነበረ? እንደዚህ አሁን አንተ አትጠቀምም፣ ግን እሷ ትጠቀማለች። አንተ ማለዳ ወጥተህ ገዝተህ ታመጣለህ። ምን ይሰማህ ነበር?
አዎ፣ በዛን ሰዓት እሷ እንደዛ በምትሆንበት ሰዓት ማለት ነው ገና ከእንቅልፏ ከመነሳቷ ጫት ካልተገዛ ታኮርፋለች። በዛን ሰዓት ደግሞ እኔ ያንን ነገር እንትን ላለ ማለት ገዝቼ ነው የማመጣው። በዛ ላይ ደግሞ እኔ ከምገዛው ሌላ እንደገና ድጋሚ ተደብቃ ትገዛ ነበር። እና በጣም ብዙ አይነት ነበር የምትቅመው፣ ከአራት ከአምስት አይነት በላይ ጫት ማለት ነው። እንዲሁም እኔ ካሳንቺስ ሁሉ ጠዋት ሄጄ መናኸሪያ ጋር ገዝቼላት እመጣ ነበር በዛን ሰዓት ማለት ነው። እና ያንን ሁሉ ነገር ስታደርግ ግን ምግብ አትበላም። ያረገችው ሱሪ እንኳን እንትን ይል ነበር። በቃ ከምግብ ካለመብላት የተነሳ ሰውነቷ ተጎድቷል። እንቅልፍ የለም፣ ትቅማለች። እንደገና እኔ ተኝቼ እሷ fiction መጽሐፎች ታነብ ነበር። በዛን ሰዓት እኔ ወይ ከእንቅልፌ ተነስቼ አንቺ ምንድን ነው እንትን የምታደርጊው እንተኛበት እላለሁ። እሷ ያው ወዳ አይደለም በዛን ሰዓት፣ እኔም ደግሞ ግዴታ እሷን ለማስደሰት ስል ያንን ነገር አደርግ ነበር። እኔም በጌታ አልነበርኩም። እኔ ከእሷ እንደውም የክርስቶስ ተቃዋሚ ቤተሰብ ነኝ። ከዛ ነው የመጣሁት እና በአጋጣሚ እህትየው ቤት እሷ ለሰርጅ
አሁን አንተ የክርስቶስ ተቃዋሚ ሆነ ይቅማል፣ እንዴት አንተ አትቅምም?
እኔ በዛን ሰዓት ኳስ እጫወት ነበር እና እንትን እል ነበር። ከዛ በኋላ ግን ከጊዜ በኋላ እኔም ገባሁበት። ለምን በቃ ውስጤ ወደ መጠጡ እንትን ማለት ጀመርኩኝ። በዛን ሰዓት ደግሞ ቡና ቤትም ነበረን፣ የቤተሰብ ቡና ቤት፣ ገንዘቡም ይገኛል እንደዚህ አይነት ነገር ያው ጊዜያዊ መደበቂያ ነው። በዛን ሰዓት ሰው አንድ ነገር ሆኖ ጫት ይዤ ከአንድ ወንበር ላይ መነሳት አልፈልግም። ያንን ነገር ማድረግ ጀመርኩኝ። ከዛ ደግሞ እንደገና አብረን ደግሞ መቃም ጀመርን። ግን ያንን ሁሉ ነገር ስታደርግ ማለት ነው አሁን ቅድም ያለችው መንፈሱ አክስቴን ያለችው ማለት ነው እንዲህ surgery ልትደረግ እህትየው ቤት ስትሄድ ጥያቄ ሆነብኝና እንዴት እህትሽ የማታውቀው እህት እንዴት ሊኖርሽ ይችላል? እኔ እህትየው ማሚ ትባላለች፣ ዲምቦ ትባል፣ ፕሮቴስታንት እምነት ተከታዮች ናቸው ባልየውም እሷም እና እጠይቃታለሁ ስል እንዳትጠይቃት አይ ከእነሱ ጋር ለእኔም ማለት ነው በዛን ሰዓት ከእነሱ ጋር ተጣልታ እንትን ስላለች እነሱ አይፈልጓትም፣ ስለማይፈልጓት እነሱ እንዳትጠይቅ ትለኛለች። ከዛ በኋላ ከጊዜ በኋላ ያው እሷም እኔም ወደ church መጣን፣ ወደ ቤላ 18 አሁን ያለንበት church ማለት ነው። አዎ መንግስት ወንጌል ዓለም አቀፍ ቤተክርስቲያን መጣን። ከቀን ወደ ቀን እሷም የሆነ ሰዓት በፊት ቢሮ እያለ ትዝ ይለኛል 7 ሰዓት የእግዚአብሔር ሰው ቢሮ አጋንንት የጣላቸውን ያኔ እኔም አገልግሎት አልጀመርኩም። ቢሮ ገብተው ቢሮ ተጸልዮላቸው በፊት ለፊቱ በር ነበር የሚወጡት እና የዛን ሰዓት ወጥታ ሁሉ 7 ሰዓት የወጣንበት ጊዜ አለ። የዛን ሰዓት እኔ ራሴ ምንም ነገር የማውቀው ነገር በዛን ሰዓት ጠዋት ነበር ፕሮግራሙ የሚጀመረው። ከዛ ያን ሁሉ 7 ሰዓት እኔ ራሴ ይገርመኝ ነበር። ለእኔ ለራሴ መንፈሳዊ አባቴ አሁን በጣም ይገርመኛል። እውነት ሰው ሆኖ እግዚአብሔር ካልረዳው እስከ 7 ሰዓት ድረስ ሌሊት ከባድ ነው። የዛን ሰዓት እኛ እንደዛ አምሽተን እንኳን ስንሄድ ከቤላ ከቤተ ክርስቲያን ስንወጣ ታክሲ እንኳን የለም፣ ውሻና ጅብ ነበር የሚጮኸው። ከዛ በኋላ ቀስ እያለን እዛው ቤተ ክርስቲያን ደህንነት ጀመርን፣ ጌታን ተቀበልን።
ጌታን ተቀበላችሁ?
ከዛ ፓስተር ቢ ትዝ ይለኛል ደህንነት ታስተምሪን ነበር። የዛን ሰዓት እንደውም ስልክ ሁሉ እየደወልሽ አንድ ሳምንት ሰው ሲቀር የት ነበራችሁ? ለምን ቀራችሁ? እሑድ እሑድ ጠዋት ነበረ ከጉባኤ በፊት ቢሮ በር ላይ እንማር ነበር። የዛን ሰዓት እኛም እየጠነከርን ሄደን እሷም ደግሞ የነበረችበትን ህይወት ታውቀዋለች ከኔ በለጠ ማለት ነው። እኔ አሁን በዛ በክርስቶስ ተቃዋሚ ሆኜ አላውቀውም ያለሁበትን፣ ወይ ከዚህኛው ወገን አይደለም ወይ ከዚህኛው ወገን አይደለም፣ መሀል ላይ ነኝ። በቃ ምንም አይነት እምነት ያለኝ ሰው አይደለም። እዚህ ጋር የክርስቶስ ተቃዋሚ ሆኜ የኦርቶዶክስ እምነት ተከታይ ሄጄ አከብራለሁ። ዛሬ እንዲህ ነው ቀኑ ሲባል ሄጄ እሄድ ነበር። ከዛ በኋላ ምንድነው እኔም ምንም እንትን ሊለኝ አይችልም። በቃ ጫቱን እቅማለሁ። ከቃምኩ በኋላ መጠጥ ነው የምጠጣው። መጠጥ ጊዜያዊ ደስታ ነው የሚሰጠው። ክርስቶስ ብቻ ነው ሰላም የሚሰጠው። በዚህ አጋጣሚ እኔ አሁን ያለሁበትን ነገርና በፊት ያሳለፍኳቸው ነገር በጣም ከባድ ናቸው። የዛን ሰዓት እሷም አልተወለደችም። ቅድም ተናግራለች። 14 ዓመታችን ነው ከተጋባን። ምንም አይነት ነገር ልጅ የለንም። የሰው ልጅ ስናይ ሰው የሚሰጠን comment በጣም እንትን ይል ነበር። ሰው 14 ዓመት አይደለም አንድ ዓመት መቆየት ይከብዳል። በትዳር ውስጥ ልጅ ሳይኖር የጎረቤት ልጅ ታያለሽ፣ የወንድሞች ልጆች ታያለሽ። እኔ ለምን የሚለው ጥያቄ ነበር። ከዛ በኋላ የሆነ ጊዜ church Jesus TV partner በነበረ ሰዓት ትዝ ይለኛል ተመዘገብንና በወር መጨረሻ ላይ የእግዚአብሔር ሰው ያገለግሉ ነበር ለ partner ጉባኤ ከመግባታቸው በፊት ማለት ነው። እሷ ሁሌ ጥያቄያችን ምንድን ነው? ልጅ ነው። የሰው ልጅ ባየን ቁጥር እህቷ ቤት በምንሄድ እህቷ ቤት ሲኤምሲ ነበር ጉርድ ሾላ ጋር የሆነ የህፃናት ልጅ ልብስ መልበሻ ልብስ መሸጫ አለ። የዛን ሰዓት አሻንጉሊቶች ሴት ቀሚስ ለብሰው ታሳየኝና እኔ ውስጥ ያለው መንፈስ ይናደዳል። የዛን ሰዓት ስለሌለኝ እንደማይሆንም ስለማቅ ማለት የሚቻልም ስለማይመስለኝ በቃ የአሻንጉሊት የለበሰ ልብስ ታሳይ ልጅ ቢኖረን ትላለች እሷ።
ልጅ አይኖረንም ብለህ እንዴት አሰብክ አንተ?
እኔማ ረጅም ዓመት ስለቆየን እንደዚህ አይነት መንገድም የእግዚአብሔርን መንገድ አናቅም።
ረጅም ዓመት ስለቆየ
መፍትሄው ያለው እግዚአብሔር ጋር እንደሆነ የዛን ሰዓትም ነግሬሻለሁ። እኔ የምከተለው ሃይማኖት መሀል ላይ ነኝ። በቃ በዚህኛውም አይደለሁም በዚህኛውም አይደለሁም። የማየው ነገር ትላንትና ሲበቀለኝ የነበረውም ዛሬ በጉባኤው መሀል ሳይ ሳገለግል በጣም ትልቅ ደስታ ነው የሚሰማኝ እና ከባድ ነው። ልጅ አለመኖር ራሱ በትዳር ውስጥ በጣም ከባድ ነው። ግን ልጆች የእግዚአብሔር ስጦታዎች ናቸው ይላል መጽሐፍ ቅዱስ ላይ። መስጠት የሚችለው እግዚአብሔር ብቻ ነው። ሌላ ምንም ነገር ለሐኪም የሚቻል ነገር አይደለም፣ ለሳይንቲስት የሚቻል ነገር አይደለም።
ሆስፒታል ሄዳችሁ ነበር ባለመውለድ ምክንያት?
ባለመውለድ ሄደን አናውቅም። እኔ እንደውም ምንድነው ሁሌ እሷ checkup ታደርጋለች። Checkup ስታደርግ ሁሌ እንትን ነው የሚለው የለም ነው የምትባለው። ከዛ የ partner TV አሁን ማለት ጽንስ አይዝም።
የለም ማለት ምንድን ነው? የለም
የዛን ሰዓት የ partner ጸሎት ነበር። Jesus TV partner በ27 ሚያዝያ 27 እኔና እሷ partner ነበር። የዛን ሰዓት የእግዚአብሔር ሰው ይጸልይላታል። ጸልይላትና በወሩ ደግሞ ግንቦት 27 ነው ግንቦት 29 የተጸለየ እመቤቴ ተዘጋጂ ጽንሱ መጥቷል ይላል የእግዚአብሔር ሰው ማለት ነው።
በስንተኛው ዓመት ማለት ነው?
ማለት 14 ዓመት ሆኖናል። እና church ከመጣን ደግሞ 2006 ነው ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን የመጣ ነው 2006 ነው። Partner ሆነን ጌታ በውስጣችን ገባ። ቤተክርስቲያንን ለማገዝ ጫቱን ቆመ።
ጫቱን ቆመ፣
በፊት ጫት የሚይዝበት ፌስታል ዳቦና ስጋ አትክልት በቃ ይዞ መግባት ተጀመረ። የዛን ሰዓት ከዛ እንደተጸለየ እሷ ሰኞ ጠዋት እኔ ወደ ስራ ሲሄድ ቤተዛታ ሆስፒታል ሄዳለች። ለእኔ አልነገረችኝም። መልእክቱ ከተሰማ በንጋታው ማለት ነው። እሁድ ቀን ተጸልዮ ሰኞ ቀን ማለት ነው። መጀመሪያ እኔ ጋር ነው የደወለች። ኤርሚያስ አለችኝ፣ አረገዝኩ እኮ ስትል እኔ ራሴ በቃ ያለሁበትን ቦታ አላውቅም። ቀጥታ ምንድን ነው ስልኩን እንዴት እንደዘጋሁትም አላውቅም። ወደ እሷ ነው የመጣሁት። ከ14 ዓመት በኋላ የዛች ቀን እኔ አስታውሳታለሁ። ጌታ ኢየሱስ ለእኛ ከምንም በላይ እኔ እንጃ ለእኛ የተሰራ ነገር በጣም ከባድ ነው። እውነት በሰው አይምሮ በጣም እንትን ነው እና ጌታ ረድቶን ይኸው ዛሬ ልጃችን የ2 ዓመት ከ2 ወር ልጅ ሆና ይኸው።
የ Jesus TV partner በወር እንከፍላለን ካለን ልንገራችሁ፣ ከጉድለታችሁ ክፈሉ ወገኖቼ። ከሞላው ከተረፈው ሳይሆን ከጉድለታችሁም። የእግዚአብሔር ስራ ነው፣ ወንጌል ነው። እኔ አየሁኝ፣ ወንጌል አየሁኝ። በእውነት ወንጌል አይቼ ነው ለካ እንደዚህም አለ እንደ የሚለውን ነገር ወደሚለው መጥቼ የተጠቀምኩት እና ወንጌል ነው የሚሰራጨው። ከጉድለታችን እንከፍል ነበረ። ወር ላይ የእግዚአብሔር ሰው ይጸልያል። ለሁላችንም ለ Jesus TV partner ኦች እግዚአብሔር ይባርከው። መጥቶ ሲጸልይ ኤርሚያስ ትንሽ ድፍረት ይፈራል። እኔ ደግሞ ውስጥ ያለ ብዙ ጊዜ ጉጉት አለ። በቃ ሁል ጊዜ በቃ ለእኔ በቃ ብርቅና ድንቅ ነው ማለት የዳንኩበት ሚስጥር በጣም ትልቅ ሆኖ ሳለ ሌላ ደግሞ እንደ ዳንኩበት እንደ ልጅነት ይገባኛል የምለውን ደግሞ የምፈልጋቸው ነገሮች ነበሩ። ከዛ የእግዚአብሔር ሰው ልክ ጸልዮልን ጨርሶ ሊሄድ ሲል የእግዚአብሔር ሰው አልኩት። በቃ ሄድኩኝና ብርክክ ብዬ ፊቱ ላይ እኔ ትዳር ከያዝኩኝ በቃ በሰዓቱ የሆንኩትን አላውቀውም፣ 14 ዓመቴ ነውና ልጅ የለንም፣ ልጅ የለንም፣ መውለድ አልቻልንም አልኩት። ከዛ እሺ መጣው የመጀመሪያ ወንበር ላይ አስቀምጧት አለ። ቢሮ እዛችሁ ጋር ቅርብ ነበረች። እዛኔ ቢሮ አንዴ ገብቶ ሊመለስ ከዛ አስቀምጧት የመጀመሪያ ወንበር ላይ አለ። ከዛ በፊት አስቀምጧት ከማለቱ በፊት ልክ እንደዛ ተንበርክኬ ብዙ ነገር ነው ያወራሁት። እምባዬ እንደዚህ ይወርዳል። እግዚአብሔር ሰው 14 ዓመቴ ነው፣ ትዳር ከያዝኩኝ ልጅ መውለድ አልቻልኩም። ባለቤቴም ያውና የባለቤቴ ስም ራሱ ጠፋብኝ። እኔ ኤርሚያስ ማለት ራሱ ጠፋኝ። ባለቤቴ ያውና ባለቤቴንም ጥራው፣ ለእኔም ጸልይ፣ ለባለቤቴም ጸልይልን አልኩት። በቃ ብዙ ነገር ነው የማወራው በሰዓቱ። በቃ አንዳንዴ የምትፈልጊ ጉዳይ ከሆነ ማቆሚያ የለም። ከዛ ስለው መጣው እዚህ የመጀመሪያ ወንበር ላይ አስቀምጧት መጣው እመጣለሁ አለ እና ቢሮ ገባና ተመልሶ ወጣ። ምን ነበር ያልሽኝ ቅድም እመቤቴ አለኝ። የእግዚአብሔር ሰው 14 ዓመታችን ነው ትዳር ከያዝን፣ እኔም እሱም ልጅ የለንም እና እንድትጸልይልን ነው ለልጅ ለሱም ለእኔም እንድትጸልይልን ነው አልኩት። ስለው ልንገርሽ አለኝ፣ አንቺ መውለድ ትችያለሽ አለ። ኢየሱስ ጌታ ነው። አንቺ መውለድ ትችያለሽ አለ። አንቺም እሱም ጋር ችግር የለም፣ ነገር ግን መርገም ነው ይሄ መርገም ሲመታ አለኝ። አንቺ ትጸንሻለሽ ታምኛለሽ አለኝ። አምናለሁ አልኩት። አምናለሁ የእግዚአብሔር ሰው አልኩት። ይሄ መንፈስ ሲመታ ደግሞ አለኝ አንቺ ትጸንሻለሽ ታምኛለሽ አለኝ። አምናለሁ አልኩት። እኔ 100% ጌታን አምነዋለሁ። የእግዚአብሔር ሰው ሲናገር ከእግዚአብሔር አፍ ተቀብሎ እንደሚናገር አምናለሁ፣ አውቃለሁ። በእውነት መንፈሳዊ አባቴ በጣም ነው የምወደው በእውነት እና አምናለሁ አልኩት። ደግሞም የጨለማውንም ዓለም አውቀዋለሁ። ገባሽ? የጨለማው ዓለምን በማን ስልጣን እንደሚጣል አውቀዋለሁ፣ አምናለሁ ጌታን። ከዛ አምናለሁ አልኩት። አምነዋለሁ፣ 100% አምነዋለሁ። የእግዚአብሔር ሰው ከእግዚአብሔር ቃል ተቀብሎ እንደሚናገር አምነዋለሁ። ከ100 እንኳን 99 አልሰጠውም። ከዛ አምናለሁ አልኩት ስለው ወዲያው መንፈሱን መገሰጽ ጀመረ። መንፈሱ ተመቶ ወጣ። እኔ ነፃ ወጣሁኝ። ልክ ነፃ ስወጣ በቃ ደስ የሚል ስሜት ተሰማኝ። ኢየሱስ ጌታ ነው። ምንም ሳይመጣ ደስ የሚል ስሜት ተሰማኝ በዛው ሰዓት ላይ። ከዛ ባለቤቴም ነበረ፣ ለሱም ተጸለየ። ከኔ ላይ መንፈሱ ተመቶ ወጣ። እኔ ነፃ ወጣሁኝ። በቃ ደስ አለኝ። እንኳን ደስ ያለሽ አለኝና አለፈ። ወደ ሌላ ጸሎት የእግዚአብሔር ሰው ገባው። የዛለት በቃ ደስታዬም አምልኮዬም ልዩ ነው የነበረው። በቃ የተፈታ ሰው እንዴት ነው የተፈታ ሰው ከሆነ እስራት በቃ ይመጣል፣ ያ ጽንስ ይመጣል ስለተባልኩ ሳይሆን በቃ ራሱ የሆነ ከሆነ እስራት ብቻ እንደተፈታው ራሴ ውስጤ ያውቃል። በቃ የሆነ ነፃነት አለኝ። በጣም ደስ አለኝ። ከዛ ሄድን። ከዛ ወር ላይ ደግሞ ሚያዝያ 27 ነበር ይሄ የሆነው። ወር ላይ ደግሞ ግንቦት 29 ላይ የ partner የ Jesus TV partner ክፍያ ነበረ። አዎ። ከዛ አዎ ጸሎት ነበረ። እዛ ጸሎት ላይ መጣ እግዚአብሔር ሰው መጣና ጸለየልን። ከዛ ልክ እኔ ጋር ሲደርስ አንድ እህት ያለች አጠገቤ ሩታ ትባላለች። እሷ ላይ እጁን ጫነ፣ እኔ ላይ ጫነና ጽንሱ እየመጣ ነው ተዘጋጅ ያለኝ።
ጽንስ ልትጀምሪ ነው።
አሜን፣ ሃሌሉያ፣ አሜን፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው።
ቁሚ።
ሃሌሉያ።
ቁሚ፣ ቁሚ፣ እባክሽ ቁሚ። ጽንስ ልትይዢ ነው። አረማመድሽን አስተካክዪ።